ልጅ ማናት ብዬ ስል ልጅ እኮ ነች፣ አረብ ሀገር ገደሉብኝ አሉ። ምን አረብ ሀገር ተገደለችብኝ ልጄ አሉ። ውጭ ጉዳይ ሚኒስቴር ቤተሰብ ስለነበራቸው በወር ነው በ2 ወር ውስጥ እሷ ሬሳው ሀገር ገብቷል፣ ሰውየው ደግሞ ተቀብሯል እዚህ ማለት ነው። እና ብዙ ነገር ያጋጥማል እዚህ ሀገር ወጥተን ምን እንደሚያጋጥመን አናውቅም። መፍራትሽን እኔ አሁን እወደዋለሁ። አንድ ነገር ፈራሽ ጥሩ ነው ይሄ ራሱ ለምን መፍራት እንድንጠነቀቅ ያደርገናል ማለት ነው።
ግን እንድንፈራ ደግሞ ግዴታ መድረስ የለበትም።
አዎ፣ የግድ ሰው ላይ መከራ መድረስ የለበትም። እና እዛ ሀገር ብዙ ሰው አለ በየተላጃው ውስጥ ልላችሁ ፈልጌ ነው። ጠያቂ
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። ሰላማችሁ ብዝት ይበልልን። በመላው ዓለም ላይ የምትገኙ ወገኖቻችን እሺ፣ ሰላም በያቸው።
ሰላሙ አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ናችሁ ሆይ? ጥሩ ነገር ይዘሽ የመጣሽ አይመስለኝም።
ጥሩ አይደለም። አንዲት እናት ልጇ ጠፍታባት እንግዲህ አፋልጉኝ ይዤ የመጣሁት። ለማንኛውም ይቺ በምስሉ ላይ የምታዩዋት እህታችን ራህማ አራጋ ትባላለች። የትውልድ ሀገሯ ቦረና ገነቴ ቡሶ ማታጣይ ቀበሌ 05 ቀጣና ነው። በዛ ሰፈር ተወልዳ ያደገች ናት። እንደ ማንኛውም ስደተኛ ያልፍልኛል ብላ ከወጣች 4 አመቷ ነው። ስልክ መደወል ካቆመች 3 አመቷ ነው። ሁኔታው የአንድ ልጅ እናት ናት። እናትና አባት እባካችሁ የወላድ ያለህ ልጃችን የሰማችሁ አፋልጉኝ ይላሉ። እናት የቁም አዘንተኛ ሆና ሌት ቀን ታለቅሳለች። ይሄን እንግዲህ ስለ እናት እኔም እናት ነኝ፣ እሷም እናት ናት። አንዲት እናት ልጇ ጠፍታባት ምን ያህል ሰላሟ ተነስቶ እንደምትኖር ግልጽ ነው። ብዙ ጊዜ የሚገርምሽ አፋልጉ ሲለቀቅ ያን ያህል ሰው share አያደርግልሽም፣ አይመለከትልሽም። የኔ ብሎ ህመሙ አይሰማንም። ለምን እንደው አላውቅም። ለማንኛውም እንግዲህ ለማብራራት ያክል ልጅቷ የኛ ሀገር ናት፣ ሰፈር ማለት ይቻላል እኛ ጋር ማለት ነው። ያው ልጅቷን እንግዲህ ወይ በእድሜ ስለምበልጥ የሆነ እኔ ከሀገር ከወጣሁ ስለቆየ የሆነ ላቃት ሁሉ ችል ነበረ እና ባካችሁ ይችን እህታችን ያያችሁ የሰማችሁ share እያደረጋችሁ ቢያንስ ብዙ ሰው እንደ ቀልድ እንደ እየወጡ እየቀሩ ነው። እስኪ አሁን አንቺ በዚህ ቦታ ላይ በልጅቱ እናት ላይ ራስሽን ወክለሽ እንደ እናት እንደመሆንሽ ምን አይነት ስሜት ይሰማሻል?
ያማል። ልጅ መጥፋት በጣም ነው የሚያመው። ሰራህተን ሞት ይሻላል። ልጅን መቅበር ይቆርጣል ራሱ ሰው ለቅሶ ሲደርሳችሁ ምን ሲላችሁ አላህ የሰበራችሁ ምናምን ሲባል ይቆርጣል። ሞት በቃ ሞት ነው እና ይቆርጣል። መጥፋት ግን ከነገ ዛሬ ልጄ ደወለች፣ ከነገ ዛሬ ልጄ ትመጣለች፣ ወሬዋን እንሰማለን እያሉ በተስፋ መጠበቅ በጣም ይከብዳል። በተስፋ መኖር ራሱ በጣም ይከብዳል። ያ ጀማዓተል ኸይር እና አላህ ሱብሃነሁ ወተዓላ ይችን ልጅ ከቤተሰቦቿ ጋር አላህ ያገናኛት። እንደ ሁላችሁም share አድርጋችሁ ተጠያይቃችሁ ቲክቶክም ላይ እንደዚህ share ተደርጎ ብትገኝላቸው ለቤተሰብ በህይወት ካለች ትልቅ ስራ ማለት ይሄ ነው።
በህይወት ካለች
በቃ ትልቅ ኸይር ስራ ማለት ይሄ ነው። እናትን ማስደሰት፣ ቤተሰብን ከሀሳብ። በነገራችን ላይ በህይወት ካለችው ኸይሩ በረካ ጥሩ ነገር ነው። ሀታ ሙታ ከሆነ ሙታለች ተብሎ ቢነገሩ ለእነሱ እረፍት ነው። ለምን በር በር ማየቱ በጣም ይከብዳል ብዬ አስባለሁ።
በጣም እኔ ከዚያ ቀደም ኢትዮጵያ የገባሁ ጊዜ የኔ የአባቴ የአጎት ልጅ ናት፣ የአጎት ልጅ ነው የጠፋው እዚህ ሀገር መጥቶ በባህር ይሙት ይኑር አይታወቅም። እና ሁላችንም ከዚህ የውጡ ጊዜ ወጥተን ስንገባ የእሱ እናት መስመር ላይ መኪና ሲመጣ ሩጣ መስመር ላይ ትወርዳለች።
ልጅ መጣ እያለች።
አሁንም የሚወርደው ሌላ ሰው ነው እና እሷን ሳስብ ጅሉና ማለት ነው። ወላሂ ብቻዋን እያወራች መንገዱን የምትሄደው ስታ ሳት ብላ ትኖራለች። እስቲ ሊሙት ይኑር አይታወቅም። አሁን ተግሪበን አሁን 8-9 ዓመት ይሆነዋል። እና ሞተ ብለው ባሉኝ አልቅሼ ይውጣልኝ አልቅሻለሁ፣ ግን የበለጠ ይውጣልኝ ሞቷል ብዬ እና ኢንሻአላህ አላህ በህይወት ያኑርሽ።
ትቆርጣለች ቆርጣለች።
ምናልባት ስልክ ቁጥር ጠፍቶባት ከሆነ በዚህ አጋጣሚ እንግዲህ በዚህ ቻናል ላይ ብዙ ልጆች ተገኝተዋል። አሁንም ይች ልጅ በህይወት ካለች ወይ እኮ ስልክ ቁጥር ይጠፋና አድራሻ ይጠፋና የማይገኝበት መንገድ ይፈጠራል። እኛ እንደዚህ የሰፈራችን ልጅ ጠፍታ ነበረ ዱባይ፣ ቁጥር ጠፍቶባት ነው ተገኘች ከ6 ወር በኋላ። 6 ወር ሙሉ ግን አባትየው ሌት ቀን አይኑ ሊጠፋ፣ እናት የላትም። አባቷ በቃ እንደ እናት ሆኖ ነው ያሳደጋት። ሊሞት ነበረ፣ ያው ተገኘች ማለት ነው። እንደዚሁም ደግሞ ሁሌም በዚህ አፋልጉኝ በመጣ ቁጥር አስታውሳታለሁ። አብራኝ የተማረች የሰፈሬ ልጅ ጓደኛዬ ስራ ብላ ሄዳ አልተመለሰችም እስካሁን ወላሂ። እና እኔ ደግሞ በትንሹም ቢሆን ወጥቶ መቅረትን አይቼዋለሁ።
ኧረ በጣም ይከብዳል።
በትንሹም ቢሆን እኔ ስራ ብዬ ከቤቴ ወጥቼ ያጋጠመኝ ነገር እንግዲህ አዚዛ ቪዲዮውን ተመልሰሽ ማየት ትችላላችሁ ሁላችሁም። እዛ ቪዲዮ ላይ የተናገርኩትን ሰምቶ ወደ ተግባር ያዋለልኝ ሰው የለም። እባካችሁ አንድ ልጅ አለች አብራኝ እኔ የታገትኩበት ቦታ ላይ አንዲት አበሻ ላይ እባካችሁ እርዷት፣ እርዷት፣ location አለ ብዬ በሰዓቱ ብዙ ጊዜ ለፍልፌ ነበር።
እንደው ምን ሆና ይሆን?
ስልክ የሁሉ format ኡ ነው። አሁን location ኑም ጠፋብኝ እንጂ ያቺ ልጅ ራሱ ለመርዳት እጁን የዘረጋ ሰው የለም። እንግዲህ የገዛ ዜጋዬ እህቴ ወገኔ ናት። እንድንነጋገር አልፈቀዱልንም እንኳ እኔ ያው እንግዲህ አዎ ታግታ መስሪ አግብቷታል።
እሷም ታግታ ማለት
መስሪው ነው ያለኝ ለእኔ እንግዲህ ሚስቱ ናት ነው ያለኝ ማለት ነው። እና እንግዲህ እኔ በትንሹም ቢሆን ወጥቶ መቅረት ምን ያህል ኧረ እኔ ለማውራት ሁሉ
ይከብዳል፣ በጣም ይከብዳል። እንኳን ለሴት ልጅ ለወንድ ራሱ
በሰው እጅ ነፍስ በሰው እጅ ተይዛለች። በቃ ባላህ እጅ እኛ ባላህ እጅ ነና የምንፈነጥዘው አላህን ስላልፈራን እንፈነጥዛለን። ሰው ግን አግቶ ይዞን በሰው እጅ ያለው ስቃይ በጣም ከባድ ነው። በጣም እንደፈለጉ ውጪ ውረጃ እንዴ ከባድ ነገር ነው እና ሴት ልጅ ላይ ብዙ አይነት መከራ ይደርሳል። ብዙ አይነት ስቃይ አለ። ብዙ አይነት እንግልታት ያለ ያች ልጅ መናገር እየፈለገ ሳታናግረኝ ፊቴ ላይ አለ አይኗ ቀውለል ቀውለል እኔን አውጥተው ሲለቁኝ እሷ እኔ ልጅ ባይኖረኝ አብሬያት በታገትኩ ሁሉ ብዬ የተመኘሁበት ጊዜ አለ። ግን ያው ነፍስ አውጪ ነውና ነፍሴን ነው እኔም የዛን ሰዓት ያዳመጥኩት። እኔ ስወጣ ግን የእሱ አይን መንቀዋለል እስካሁን ድረስ ጭንቅላቴ ውስጥ አለ። ብዙ ጊዜ ሳወራ ይቺ ሌላ ወሬ የላትም የሚል አይነት ነገር ይመጣብኛል እንጂ ሁሌ ስለ እሷ ባወራ ራሱ ደስ ይለኛል። እንግዲህ በእኔም ላይ በሌላም ቻናል ላይ እባካችሁ እርዷት ብያለሁ። ወላሂ አውጧት እሷን እንኳ እኔ አላህ ደርሶልኝ ወጥቻለሁ። የእሷስ መጨረሻ ይችም ልጅ ልትሆን ትችላለች፣ ሌላም እህታችን ልትሆን ትችላለች፣ ሌላም ሌላም ልትሆን ትችላለች።
ዘመድም እኮ ልትሆን ትችላለች።
እፊቴ ላይ አለ እፊቴ ላይ አለ አይኗ ቀውለል ቀውለል ሲል እኔና ልክ እንደ እንትን ነው እኔ ሲያወጡ ታውቂያለሽ።
ሰው ወጥቶ ቀርቷል።
ልክ ሰው የገደለ ሰው እንዴት ነው ከቤቱ ታጅቦ ሲወጣ አላውቅም። ብቻ ያው ወላሂ ለእኔ እድሜ ልክ ሳውዲ አረቢያ እስካልወጣው ድረስ የሆነ ጭንቅላት የራሱ normal የሚሆን አይመስለኝም። ምናልባት እናንተ ቤት ስቄና እንደዚህ ኩኜ ስመጣ የረሳሁት ይመስላችኋል፣ ግን مستحيل እድሜ ልክ አልረሳውም ያንን ጊዜ ማለት ነው።
ላ ብዙ ጊዜ እንደዚህ ጠለፋ እና እገታ የተደረገባቸው ልጆች ሀታ በውጭ ዓለም ላይ ስናይ አርቲስቶች እንደዚህ የተጠለፉ ምናምን እስካሁን ድረስ የሆነ ችግር አለባቸው። በዶክተር እገዛ ነው እንትን የሚሉት፣ ከውስጥ አይወጣም አሉ። ሱብሃናላህ አይረሳም።
አዎ እኔ ልንገራችሁ በጣም careless ነኝ፣ عادي ነኝ። በታክሲ ወጥቼ መሄድ ነው በር ሳላ ላይ ተኛውኝ፣ ክፍል ተኛሁ፣ የምጨናነቅ ሰው አይደለሁም። ዛሬ ግን ጠይቂያት እዛ አንቺ ቤት ለሽ ምለው خلاص مرتاح ስለመሆን ነው። እቤቴ ውስጥ ግን አንድ ቁልፍ ቆልፌ ሁለት ሳልደግም እንኳን እነሱን አላምን እያልኩኝ እየተነሳው በር ፈትሻለሁ። በቃ እንደዚህ ባጠገቤ የሆነ ነገር ሽው ብሎ ያልፍብኛል። ድንግጥ እላለሁኝ ብቻዬን፣ ወላሂ ብቻዬን ነው የምላችሁ፣ ደነግጣለሁኝ አሁን ድረስ ማለት ነው። እና እኔ በጣም በጣም የሰፈር ሰው ፎቶ አንስተው ሲልኩልኝ አንድ ሰው አይጠፋኝም። እንደው ምን ጉድ ነሽ ነው የሚሉ ትንንሹ ነው ትንሽ አስታውስና እንዴ ከሊ አይደል እንዴ ስሙም አይሳተኝም። ዛሬ ግን ወላሂ ያኖርኩትን ጀዋሌን ይዤ ጀዋል እፈልጋለሁ። በጣም መርሳት ከሚባለው በላይ መርሳት፣ ያ ነገር ደግሞ እያደር ጥያቄ ይፈጥርብኝና አመት ሲሆነው ጭራሽ ይህን ሰሞን ገለውኝም ቢሆን እኮ አመት ሆነኝ ልረስ ተረስቻለሁ እኮ ብዬ ጭንቅላቴ ውስጥ ተጽዕኖ ያሳድርብኛልና ያቺ ልጅ እፊቴ ውስጥ ተቀርጻ ቀርታለች ከምላችሁ በላይ ማለት ነው። እና ግን እኛ ግዴታ ይሄ ህመም እንዲሰማን እያንዳንዳችን ላይ መድረስ የለበትም። ህመሜ ሊያማችሁ ይገባል። የዛች ልጅ ህመም ወይም የዛች ልጅ ቤተሰብ ህመም በእኔ ቤተሰብ ውስጥ ማደር አለበት። የእኔ ልጅስ ሆና ቢሆን ብለን ማሰብ አለብን።
አዎ ወላሂ
ግና
ይችን ልጅ አላህ ሱብሃነ ወተዓላ ሰምታንም ይሁን አይታንም ይሁን ቁጥርም ጠፍቶባት ከሆነ በህይወት ካለች ያረብ እንደምንም ብለሽ ሀቢብቲ ቤተሰቦችሽን ለማግኘት ሞክሪ።
እናትሽን
እናትሽ አልቅሳ አንቺ ደስተኛ መሆን አትችይም። የተለያየ ችግር ይፈጠራል እዚች ዱንያ ላይ፣ ግን እንደ በቤተሰብ ላይ ቀልድ የለም። አለሁ ይባያቸው በህይወት ካለሽ ማለት ነው። በህይወት ከሌለች ደግሞ የምታውቁ የሰማችሁት ነገር ካለ ተመሳሳይ ነገር እንደዚህ ለቤተሰቦቹ አሳውቋቸው፣ እርማቸውን ያውጡ። ስንት ልጆች አሉ በተላጃ ላይ የቀሩ፣ ስንት ሰው አለ። የሆነ ገጠመኝ ልንገርሽ። እኔ ሙኒርዬን ወልጄ አራስ በነበርኩበት ሰዓት የሆነች አንዲት ጓደኛ ነበረችንና ጓደኛዋን ይዛ መጣች። አናቃትም ማለት ነው። እና ፀጉሯን ፍሪዝ ነው የተሰራችው። መሻላ ጥፍሮቿ ምናምኖቿ በጣም የሚያማምሩ ናቸው። አራስ ልጠይቅ ነው እኔ ጋ የመጣችውን ይዛት የመጣችውና ገንፎ ተገንፎ ተገብቶላቸው በልተው ጠጥተው ጁማአ ነው ወጡ ማለት ነው። እንግዲህ ያችን ልጅ በዛች ሰዓት ነው የ2 ሰዓት ቆይታ ያየናት። ማታ ሰዓት 10 ላይ በመኪና አደጋ ሞተች። ወደ መጣር ገድም ሲሄዱ ማለት ነው። የሄደች የሞተችው ከሆነ ሰው ጋር ነው፣ የውጭ ዜጋ ነው። የኤሌክትሪክ ግንድ ትልቁን መተውታልና መኪናው ጋር ማስ አድርጎ እዛው መኪና ውስጥ ነው የሞቱት ማለት ነው። ያቺ ልጅ ጠዋት ላይ ፖሊስና ጋዜጠኛ ደርሶ በነጭ ፎቶ በራችን ላይ ተለጠፈች። አስባችሁታል? Color አይደለም ነጭ ፎቶ ነው፣ ግን ፍሪዟ ምኗ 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 ተለጥፏል እና በጣም ሰው ተገርሞ እሷ ናት እሷ አይደለችም፣ እሷ ናት እሷ አይደለችም ተባለ። አልሙሂም ከላስ ሞተች፣ ብር ተዋጥቶ ደህና ጊዜ ነበረ፣ ሄደች። እኔ አዲስ አበባ ሄጄ 22 ማዞሪያ ጋር ቤት ስከራይ እሷ የሰራችውን ቤት ተከራይ። አስባችሁታል? በጣም ነው የሚያመው። ለቀኩ፣ ቤቱን ለቀኩት። እኔ ያየኋት የ2 ሰዓት ቆይታ ነው። ጓደኛን ተከትላ ነው የመጣችው። ጓደኛም ሳትሆን ጎረቤቶች ነን እንደዚህና 22 ማዞሪያ ጋር የሰራችውን ቤት ቪላና ሰርቪስ ሰርታ እኔ ሰርቪሱን ምን የመሰለ ቤት ተከራየሁት። ከዛ ተስካር ነበራቸውና ያንን ተስካር ምግብ ምናምን ስንሰራ ሳሎን ስንሄድ ፎቶዋ ጉብ ብሎ አየሁት። ይቺ ልጅ ማናት ብዬ ስል ልጅ እኮ ነች፣ አረብ ሀገር ገደሉብኝ አሉ። ምን አረብ ሀገር ተገደለችብኝ ልጄ አሉ። ውጭ ጉዳይ ሚኒስቴር ቤተሰብ ስለነበራቸው በወር ነው በ2 ወር ውስጥ እሷ ሬሳው ሀገር ገብቷል፣ ሰውየው ደግሞ ተቀብሯል እዚህ ማለት ነው። እና ብዙ ነገር ያጋጥማል እዚህ ሀገር ወተን ምን እንደሚያጋጥመን አናውቅም። መፍራትሽን እኔ አሁን እወደዋለሁ። አንድ ነገር ፈራሽ ጥሩ ነው ይሄ ራሱ ለምን መፍራት እንድንጠነቀቅ ያደርገናል ማለት ነው።
ግን እንድንፈራ ደግሞ ግዴታ መድረስ የለበትም።
አዎ የግድ ሰው ላይ መከራ መድረስ የለበትም። እና እዛ ሀገር ብዙ ሰው አለ በየተላጃው ውስጥ ልላችሁ ፈልጌ ነው። ጠያቂ
ደግሞ እንደዚህ ጠፉ ሲባሉ ፎቶግራፍ ልብ ብለን ማየት ግድ ይለናል። እኔ ሰፈሬ ልጅ እንዲህ አሳልፊያት ሄጃለሁ።
አላሁ አክበር።
ተኸየሉ ከዛ ሌላ ሰው በዋትስአፕ ልኮልኝ እከሌ ናት እኮ ሲለኝ ትዝ ሲለኝ ለካ ያቺ የተለቀቀችው ልጅ ናት። እንደ አዲስ እናደር ጀመር እና ሁላችንም አሁን አፋልጉ ሲባል አላቃት ብለን ነው የምናሳልፈው። የራሳችንም ሰው ልትሆን ስለምትችል አሁን እች እንግዲህ የኛ ሀገር ናት፣ የገነቴ የቡሶ ልጅ ናት። ሁላችሁም አይታችሁ
አላህ ለሀገሯ ያብቃት። በከይሩ እንስማ ያረብ በቅርብ ቀን አለሁ ብላ
አለሁ ለእናቷ ለልጇ ለሁሉም ቤተሰቧ አለሁ የምትልበትን ነገር ያቅርብላት።
አላህ ይጠብቀን ወጥቶ ከመቅረት
ከክፉ ነገር ይጠብቃችሁ። ወላሂ እኔ አሁን ራሱ ሳወራው ጀርባ እየነደደ ማለት ግዴታን መከራ እኛ ላይ መድረስ የለበትም።
የሰው ሊሰማን ይገባል። የግድ ነው፣ የግድ ነው። አላሁ
ይህ በዚህ ቁጥርም እንደምታዩት ቁጥር አስቀምጫለሁ። ፎቶግራፏ በዚህ ስልክ አሳውቁን እባካችሁ። ያያችሁ የሰማችሁ በአላህ ስም እጠይቃለሁ። እኔ ችላ ብላችሁ ሳታልፉ ልብ ብላችሁ ፎቶ በማየት ተባበሩ እንላለሁኝ። ሰላማችሁ ብዝት ይበል።